ወልቃይት ጠገዴ ሴቲት ሁመራ ዞን የሚጠናከር እንጂ የሚፈርስ ተቋም የለም። በአማራ ብሔራዊ ክልላዊ መንግስት ከወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር የተሰጠ መግለጫ። የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደርና ሕዝብ በአንድ እጅ ነጻነት በሌላ እጅ ልማት ማረጋገጥ እንደሚቻል ከድህረ ነጻነት ጀምሮ በተግባር ሲያሳይ ቆይቷል። ዞናችን ካለበት መልክዓ ምድራዊ አቀማመጥና ከኢትዮጵያ ውስጣዊና ውጫዊ ሁኔታ አኳያ የኢትዮጵያ ሀገራዊ ደህንነት መጠበቂያ ቁልፍ በር ሆኖ በማገልገል ላይ ይገኛል። ይህን ወሳኝ ሚናውን ከባለድርሻ አካላት ጋር በመሆን አጠናክሮ ይቀጥላል። ዛሬ በጀት የማይበገረው፣ አሸባሪ የማይደፍረው የማህበረሰብ መገንባት የተቻለው የዞናችን አመራርና ሕዝብ አንድ ልብ መካሪ፣ አንድ ቃል ተናጋሪ መሆን በመቻላቸው ነው። የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደርና መላው ሕዝቡ ወደ ጨለማው ዘመን ላለመመለስ የወትሮ ዝግጁነት አቅሙን በማሳደግ ላይ ነው። ዛሬ በአይን ጥቅሻ መግባባት የሚችል፣ ምሽግም ሆነ የእርሻ ካምፕ ላይ ውሎ ሲያድር ዓላማን የሚያስቀድም፣ ለነጻነቱ ሞትን የናቀ የሁለገብ የማንነቱ ዘብ የሰላም አርበኛ በመገንባት ላይ እንገኛለን። ጀግንነት በደም የወረሰ፣ አስተዋይነትን፣ አርቆ አሳቢነትንና ትዕግስትን የታደለው ጀግናው የወልቃይት ጠገዴ ሴቲት ሁመራ ሕዝብ የገፋውን ጥሎ፣ የተጫነውን አሽቀንጥሮ ተወልዶ ባደገበት ታሪክና የትግል ቃል ኪዳን በተቀበለበት ስፍራ ልማት ላይ ነው። ሰላሙንም ሆነ ልማቱን እኩል ለማስኬድ የሰብል ማሳው ላይ ይውላል፣ ምሽግ ውስጥ ያድራል። በአንድ እጁ የነጻነት ትግል፣ በሌላ እጁ የልማት ትግል እያደረገ የሚገኘው ህዝባችን የአሸናፊ ትውልድ ግንባታው በሁሉም ዘርፍ ተጠናክሮ ይቀጥላል። በዚህ ሁሉ ትግል ውስጥ የአማራ ህዝብ ለዘመናት የታገለላቸውን የወሰንና የማንነት ጥያቄዎች ከማጣጣል ጀምሮ ለዳግም ወረራ አሳልፎ ለመስጠት የሚደረጉ አሻጥሮችና ደባዎችን በከፍተኛ ትዕግስት ስንከታተል ቆይተናል። በተለይም አገሪቱ ያለችበትን መንታ መንገድ በመረዳት የጠብ አጫሪና ትንኮሳ ድርጊቶችን በማስተዋልና በጥበብ ታግሰናል። ወደፊትም የማንነት ትግላችን ደጋፊ የሆኑ የህዝብ ፍትህ ወዳድ ኢትዮጵያውያንን ይዘን ለዘላቂ ሰላም ዘብ እንቆማለን። ነገር ግን ነሐሴ 16 2015 ዓ.ም የመከላከያ ሚኒስትሩ በማህበራዊ ትስስር ገጻቸው ያስተላለፉት መልእክት አሳዛኝ፣ ፍጹም ኃላፊነት የጎደለው ነው። መከላከያ ሚኒስትሩ ዶክተር አብርሃም በላይ የአሸንዳ በዓልን አስመልክቶ በትግርኛ ቋንቋ ያስተላለፉት መልእክት የአማራ ክልል ያለበት ነባራዊ ሁኔታ ታሳቢ አድርጎ የተላለፈ አደገኛ መልእክት ነው። ሚኒስትሩ የፌዴራል መንግስት ኃላፊነት ይዘው ሳለ ፍጹም ለአንድ ወገን ያደላ መልእክት ማስተላለፋቸው ኃላፊነት የጎደለውና የአማራ ክልልን ወደ ለየለት ግጭት ለማስገባት ሆን ተብሎ የተላለፈ መልእክት ነው። መከላከያ ሚኒስትሩ ያስተላለፉት መልእክት የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር አማራ ክልልን ወደ ለየለት ብጥብጥና ግጭት እንዲያመራ ሆን ተብሎ የተረጨ መርዘኛ መልእክት እንደሆነ ያምናል። ሚኒስትሩ ይህንን መልእክት ማስተላለፍ የሚችሉበት ምንም አይነት ሕጋዊ ኃላፊነት ሳይኖራቸው አንዱን አካል ሕገወጥ ሌላውን ደግሞ ሕጋዊ ብሎ መፈረጁ ከፌዴራል ወርደው ለአንድ ክልል ለተወለዱበት ብሔር መወገን አመላካች ሆኖ አግኝተነዋል። የአማራ ሕዝብን እውነትና የፍትህ ጥያቄ የካደ ነው። በወልቃይት ጠገዴ ሴቲት ሁመራ ዞን የተቋቋመው መንግስታዊ መዋቅር በሰዎች ወይም በበጎ ፈቃደኞች ፈቃድ የተቸረ ሳይሆን ለዘመናት የተከፈለው ውድ መስዋዕትነት የተገኘ መሆኑን ሚኒስትሩ የዘነጉት ይመስላል። በቅርቡ በክልሉ የታወጀው አስቸኳይ ጊዜ አዋጅ ከሚከለክላቸው ጉዳዮች አንዱ ለተጨማሪ ሁከትና ብጥብጥ የሚጋብዙ ንግግሮችን መከልከሉ እሙን ነው። የመከላከያ ሚኒስትሩ መልእክት ግን የወጣውን የአስቸኳይ ጊዜ አዋጅ በግልጽና በአደባባይ የሚጥስ ህገወጥ ድርጊት ሆኖ አግኝተነዋል። ሚኒስትሩ ፌዴራል መንግስት ከሰጣቸው ኃላፊነት ውጭ ተገቢ ያልሆነ መልእክት በማስተላለፋቸው የአማራን ህዝብ ይቅርታ ሊጠይቁ ይገባል። የተላለፈው መልእክት የአማራ ህዝብ ከምድረ ገጽ ፈጽሞ ሳይጠፋ የማይፈጸም የቀን ቅዠት ነው። አሁን በክልላችን የተፈጠረው ግጭት እንዲሁ የሚታይ ሳይሆን የአማራን ህልውና የሚፈታተኑ መሰደድና መፈናቀል፣ እንደ ህዝብ መናቅና መገፋት እንዲሁም መሰረታዊ የእውነት፣ የፍትህና የርስት ጥያቄዎች ባለመመለሳቸውና በመጓተታቸው የተነሳ በመሆኑ የሚሻለውና የሚበጀው መንግስት ለለውጡ ጽንስና መወለድ መሰረት የሆኑትን የህዝብ ጥያቄዎች ለመፍታት መጣር፣ ለሰላማዊ ንግግር ልቡና አእምሮ ክፍት አድርጎ መቅረብ ይመረጣል። ብቸኛው የሰላም መንገድ የአማራ ህዝብን ጥያቄ መመለስ ነው።
ይሁን እንጂ አሁን ባለንበት ነባራዊ ሁኔታ ተቋማዊ ሰርጎ ገብነት የወቅቱ ፈተና ሆኖ ተገልጿል። የበላይነትን ለምዶ የኖረው ትህነግ ኢፍትሐዊ ፍላጎቶችን ለማስፈጸም በመንግስታዊ ተቋማት ለእርሱ እኩይ ዓላማ የተሰለፉ አንዳንድ አካላትን በመጠቀም ከተቋማዊ ኃላፊነታቸው ባፈነገጠ መልኩ ለሰላም ጸር የሆኑ መልእክቶችን በየመድረኩ ማሰማታቸውን እንደ ህዝብ አጠቃላይ የአማራ ህዝብን እንደ አስተዳደር የወልቃይት ጠገዴ ሁመራ ሴቲት ሁመራ ዞን አስተዳደርን አሳስቧልም አስቆጥቷልም። ስለሆነም አንደኛ፣ የወልቃይት ጠገዴ ሴቲት ሁመራ ዞን የትንሿ ኢትዮጵያ ተምሳሌት የሆነ በርካታ የኢትዮጵያ ብሔረሰቦች በላባቸው ሰርተው የሚኖሩበት በመሆኑ ዞኑ ካለው መልክዓ ምድራዊ አቀማመጥና የአካባቢው ሰላም ሆኖ መቆየት እረፍት የነሳው ጠላት በተለያየ መንገድ አስርጎ የሚያስገባቸውን ሰርጎ ገቦችን የመንጠርና በዞኑ የህግ የበላይነትን የማስከበር የውስጥ ስራችንን አጠናክረን እንቀጥላለን። ሁለተኛ፣ በዞኑ ስር የሚገኘው መደበኛ ፖሊስ፣ የሚሊሻና የሰላም አስከባሪ ኃይላችን የስራ ላይ ስልጠና በተለይም የሰላም አስከባሪ ኃይል ግንባታችን ተጠናክሮ ይቀጥላል። የወልቃይት ጠገዴ ሴቲት ሁመራ ዞን የጸጥታ ኃይላችን ህዝቡን በጀግንነት ይጠብቃል፣ በሰብአዊነት ማገልገሉን አጠናክሮ ይቀጥላል። ሶስተኛ፣ ልማት፣ ሰላምና ደህንነት ሳይነጣጠሉ የሚቀጥሉ ጉዳዮች ናቸው። ስለሆነም የወልቃይት ጠገዴ ሴቲት ሁመራ ህዝብ የትኛውም ችግር የማይበግረውና ከዓላማው የማይናወጥ ሆኖ ቋሚና ዘላቂ ታሪክ መስራቱን ይቀጥላል። በዚህ ሂደት ውስጥ የህልውናችን ዘብ መሆን የሚችሉ የተቋማት ግንባታ ስራዎችን ህግና ስርዓትን ተከትሎ የተቋም ግንባታችን ይቀጥላል። አራተኛ፣ ወልቃይት ጠገዴ ላይ ትንኮሳ ለማድረግ ለዳግም ወረራ ተጋላጭ እንድንሆን ለዘመናት የማንነት ትግል የቆመውን የዞኑን መዋቅር ለማፍረስ የሚሞክሩ አካላት ፍላጎታቸው ፈጽሞ አይሳካም። በተለይም በተቋማት ውስጥ ሰርገው የገቡ የጨለማው ዘመን ናፋቂዎች አካባቢያችንን ሰላም ለማደፍረስ የሚያደርጓቸው ጸብ አጫሪ ንግግሮች፣ ቀቢጸ ተስፋ ሙከራዎች ከመሆኑም እንደማይዘሉ እናረጋግጣለን። አምስተኛ፣ ነጻነት የመስዋዕትነት ውጤት ነው። በዙሪያችን ያለው አንጻራዊ ሰላም የህዝብ ትጋት ውጤት ነው። ህልውናን ለማስከበር፣ ነጻነትን ለማጽናት ሁሌም ቢሆን ራስን ትርጉም ላለው መስዋዕትነት ማዘጋጀት ይገባል። የወልቃይት ጠገዴ ህዝብ ወደ ኋላ ላይመለስ ነጻ ወጥቷል። ይሁን እንጂ ወደ ኋላ ሊመልሱን ለሚያስቡ የጨለማው ዘመን አበጋዞች አንበገርም። በግራ በቀኝ ሲነሳብን የነበረውን ትንኮሳ እየመከትን ለዛሬው የልማት ፍሬ እንደበቃ ነው። ነገም ትርጉም በሚሰጥ መስዋዕትነታችን ነጻነታችን ተከብሮ ልማታችን ሰፍቶ ይቀጥላል። የትኛውም የፖለቲካ ሴራ ቢደገስ፣ ዙሪያ ገባው በክህደት ቢሞላ፣ እውነተኛና ፍትሐዊ ጥያቄ ያነገበው የጀግናው የወልቃይት ጠገዴ ሴቲት ሁመራ ህዝብ ለጸሎትና ለተኩስ እንጂ ለጠላቶቹ አይንበረከክም። በመጨረሻም የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደርና ህዝቡ ለሰላሙንና ልማቱን እኩል አስጠብቆ ለመጓዝ አደረጃጀቶቹን አስፍቶ በመስራት ላይ ነው። የወልቃይት ጠገዴ ህዝብ ያለ ርስቱ ተፈጥሮ ካበጀለት ወንዙ ተከዜ አልፎ አይሻገርም። ወልቃይት ጠገዴ ትንሿ ኢትዮጵያ ተምሳሌት ሆኖ ሁሉም ብሔረሰቦች በላባቸው የሚኖሩበት የሰላም ምድር ሆኖ እንዲቀጥል ስትራቴጂካዊ አመራርን የማረጋገጥ ስራ ተጠናክሮ ይቀጥላል። ከዚህ ውጭ እንደ አማራነቱ ተፈጥሮ ካበጀለት የተከዜ ወሰኑ አያት ቅድመ አያቶቹ ባወረሱት ርስቱ ላይ ተረማምዶ ለወረራ ለሚመጣ የግዛት ተስፋፊ ኃይል ግን የተገቢውን የመከላከል ስራ እንሰራለን። ህዝባችን በሰላሙና በነጻነቱ ላይ ከሚመጡበት አይታገስም። ስለሆነም በጠንካራ የስነልቦና ዝግጅት አካባቢውን ነቅቶ መጠበቁን ይቀጥላል። በወልቃይት ጠገዴ ሴቲት ሁመራ ዞን የሚጠናከር እንጂ የሚፈርስ ተቋም የለም። በአማራ ብሔራዊ ክልላዊ መንግስት ከወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር የተሰጠ መግለጫ። ሁመራ፣ አማራ፣ ኢትዮጵያ፣ ነሐሴ 18 2015 ዓ.ም። ውድ ተከታታዮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። Like፣ share እና subscribe ያድርጉን። እናመሰግናለን። መልካም ጊዜ።